በመላው ዓለም የምትገኙ ኢትዮጵያውያን ለኢትዮጵያ ሲል አፈር የሚያቦካ፣ ጭቃ የሚያቦካ፣ ከወር እስከ ወር እንቅልፍ የማይተኛ ልጅ አብይ አህመድ አሊ ነው። ብቸኛው አማራጭ አሁን ላይ ልንገርክ፣ በቃ እድሜያችሁን በአግባቡ የምትጠቀሙ ከሆነ እንደ ጠቅላይ ሚኒስትር አብይ ውጤታማ ትሆናላችሁ። በ42 ነው በ43 ዓመታቸው የኢትዮጵያ ጠቅላይ ሚኒስትር ሆነዋል። ሌላውን ተውት በቃ። እኔ በግሌ እንደው አካበድክ ባትሉኝ በዚህ እድሜ ኢትዮጵያን ወክዬ አንድ ሀገር አምባሳደር መሆን ነበረብኝ። ኢትዮጵያን ወክዬ አንድ ሀገር ዲፕሎማት መሆን ነበረብኝ። ወይም በጣም ከፍተኛ የሆነ እንደ ኢትዮጵያዊ ወይ በናሳ ወይ በአንድ ትልቅ ተቋም ውስጥ ተቀጣሪ መሆን ነበረብኝ። ብዙ ኢትዮጵያውያን፣ እኔ ብቻ አይደለም፣ መዓት ኢትዮጵያውያን አቅም ያላቸው ልጆች እንዳናድግ፣ እንዳንሰራ፣ እንዳንቀየር፣ ወደ የተለያዩ ትላልቅ ቦታዎችን ቀና ብለን እንዳናይ ስንኮረኮም ነበር። በብዙ ምክንያት ማለት ነው። በብዙ እኛ በማንፈልጋቸው ምክንያቶች ሆን ተብሎ ኢትዮጵያውያን እንዳያድጉ፣ ወጣቶች ወደ ስልጣን እንዳይመጡ፣ ወጣቶች ሀገራቸውን በደንብ አድርገው እንዳያዩ፣ ወጣቶች የሀገራቸው ጉዳይ እንዳይመለከቱ ብዙ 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 ጉቶዎች ተተክሎብን ነው ያደግነው። አቢቹ ለምርጫ ቅስቀሳ አይደለም እንትን ሄደው ሐዋሳ ሄደው ለምርጫ ቅስቀሳ አይደለም፣ ስራውን እየሰራ ስላለ ነው። ስራ ሲሰራ የሚሰራን ሰው ህዝቡ ይለያል፣ ይመርጣል። ስለዚህ እናንተም ኑና እዚሁ ሀገር ቤት ማለት ነው ቢሮ ተከራዩ፣ የኢትዮጵያን ህዝብ አሳምኑ፣ ከዛ ወደ ምርጫ ግቡ። ከዛ ውጪ ምንም የምትቀይሩት ነገር የለም። በቃ ምንም የሚቀየር ነገር የለም። እመኑን። አቢቹም ጠቅላይ ሚኒስትር ሆኖ ይቀጥላል፣ ኢትዮጵያም ትቀጥላለች። በቃ ጠቅላይ ሚኒስትሩ ትክክለኛ የኢትዮጵያ መሪ ናቸው ብለው የሚያምኑ ኢትዮጵያውያን ለጠቅላይ ሚኒስትር አብይ አህመድ መልካም ልደት እያሉ ነው ማለዳ ጀምረው። እንደዚህ አይነት ሰውዬ፣ እንደዚህ አይነት ስኬታማ የሆነ የሀገር መሪን ያለመደገፍ በእውነት ንፉግነት ነው። ንፉግነት ወይም ምቀኝነት ነው። ከምቀኝነት ነው የምቆጥረው። እኔ የተሾምኩት የኢትዮጵያን ሕዝብ ላገለግል ነው በማለት በልደት ቀናቸው ማለዳ ተነስተው ሐዋሳ ገብተዋል። ይሄ ነው በቃ የሀገር ልጅ ማለት ይሄ ነው። ለኢትዮጵያ መስራት ማለት ይሄ ነው። የአፍ ካራቴ፣ የአፍ ጠረባ ምናምን አይሰራም እዚህ ሀገር ላይ። በቃ ወደድክም ጠላ እዚህ ሀገር ላይ ከአሁን በኋላ በምርጫና በምርጫ ስልጣን ትይዛታለህ። አለቀ። ከራስ በላይ ሀገርን ማስቀደም ይሄ ነው። ጠቅላይ ሚኒስትር አብይ እኔ የምደግፋቸው በበቂ ምክንያት ነው። በበቂ ምክንያት ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያ ድምፅ ቤተሰቦች እንደምናላችሁ። ይህ የኢትዮጵያ ድምፅ ነው። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ኢትዮጵያውያን በያላችሁበት ለእናንተና ለጠቅላላው ቤተሰቦቻችሁ የተሟላ ሰላምና ጤና እመኝላችኋለሁ። በድጋሚ በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ኢትዮጵያውያን ዛሬ እንግዲህ የጀግናው ጠቅላይ ሚኒስትራችን የጠቅላይ ሚኒስትር አብይ አህመድ የልደት በዓል ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ ተነስተው ሐዋሳ ይገኛሉ። እንግዲህ በሚሊዮን የሚቆጠሩ ኢትዮጵያውያን እሳቸው ስራቸውን እያከናወኑ እያለ፣ እሳቸው ተገቢ ስራቸውን ኃላፊነታቸውን እየተወጡ እያሉ በሚሊዮን የሚቆጠሩ ኢትዮጵያውያን በተለያዩ የ social media አማራጮች ለጠቅላይ ሚኒስትር አብይ አህመድ እንኳን ተወለዱልን በማለት የመልካም ልደት መግለጫቸውን እያቀረቡ ይገኛሉ። በአውሮፓም፣ በአሜሪካም፣ በላቲን አሜሪካም፣ በአፍሪካም ኢትዮጵያም ውስጥ ያሉ የጠቅላይ ሚኒስትር አብይ ወዳጆች፣ የጠቅላይ ሚኒስትር አብይ አፍቃሪዎች፣ ጠቅላይ ሚኒስትሩ ትክክለኛ የኢትዮጵያ መሪ ናቸው ብለው የሚያምኑ ኢትዮጵያውያን ለጠቅላይ ሚኒስትር አብይ አህመድ መልካም ልደት እያሉ ነው ማለዳ ጀምረው። ጠቅላይ ሚኒስትር አብይ ደግሞ ማለዳ ተነስተው ሐዋሳ ገብተዋል። ሐዋሳ ገብተው ከሲዳማ ሕዝብ ጋር፣ ከሲዳማ የሀገር ሽማግሌዎች ጋር፣ ከሲዳማ ክልል አመራሮች ጋር የዕለት ተዕለት ተግባራቸውን እያከናወኑ ነው። ዛሬ የተወለድኩበት ቀን ስለሆነ ቤተ መንግስት ሆኜ ኬክ ከለንደን ወይም ከፓሪስ አስመጥቼ ኬክ እየቆረስኩ ልደቴን ላክብር አላሉም። በቃ ጠቅላይ ሚኒስትር አብይ የተግባር ሰው ናቸው። አንዳንዶቻችን እኔንም ጨምሮ ልደታችንን በምን አይነት ሁኔታ እንደምናከብር እናውቃለን። በምን አይነት ሁኔታ ነው የምናከብር? እጅግ ብዙ ብር አውጥተን በ decoration ተደርጎ ምን ተደርጎ ጥሩምባ ተነፍቶ እዩኝ እዩኝ የምንል ሰዎች ነን አብዛኞቻችን እውነት ለመናገር። እሳቸው ግን ኢትዮጵያን የምታክል ትልቅ ሀገር እየመሩ ልደታቸውን በፈለጉበት ዓለም ላይ ሄደው ማክበር እየቻሉ አይ እኔ የኢትዮጵያ መሪ ነኝ፣ የኢትዮጵያ ሕዝብ ኃላፊነት ሰጥቶኛል፣ ስለዚህ ልደት ገረመሌ እያልኩ ጊዜን አላባክንም፣ እኔ የተሾምኩት የኢትዮጵያን ሕዝብ ላገለግል ነው በማለት በልደት ቀናቸው ማለዳ ተነስተው ሐዋሳ ገብተዋል። ይሄ ነው በቃ የሀገር ልጅ ማለት ይሄ ነው። ለኢትዮጵያ መስራት ማለት ይሄ ነው። ከራስ በላይ ሀገርን ማስቀደም ይሄ ነው። ጠቅላይ ሚኒስትር አብይ እኔ የምደግፋቸው በበቂ ምክንያት ነው። በበቂ ምክንያት ነው። ብዙዎች አላችሁ፣ አውሮፓና አሜሪካ አላችሁ፣ እድሜያችሁ 80 ዓመት የሞላ፣ እድሜያችሁ 70 ዓመት የሞላ፣ የእድሜያችሁን ከግማሽ በላይ፣ ከ40 ዓመት በላይ፣ ከ50 ዓመት በላይ አውሮፓና አሜሪካ ይኖራችሁ አላችሁ። ፕሮፌሰሮች፣ ዶክተሮች ምናምን እድሜ ልክ ስድብ፣ እድሜ ልክ ስለ ኢትዮጵያ ክፉ ነገር ማውራት፣ እድሜ ልካችሁን ስለ ኢትዮጵያ መጥፎ መጥፎ ነገር በማውራት የምትኖሩ፣ የገቢ ምንጫችሁ ስለ ኢትዮጵያ መጥፎ ነገር በማቀርሸት ብቻ የገቢ ምንጭ ያላችሁ ሰዎች እንዳላችሁ እናውቃለን። ልደታችሁንም ታከብራላችሁ። እንዴት እንደምታከብሩ እናውቃለን። ውስኪ እየተራጫችሁ ነው የምታከብሩት። ለኢትዮጵያ ሕዝብ ግን ምንም ያደረጋችሁት ነገር የለም። ይሄው ልጅ ነው በቃ ይሄ አንድ ፍሬ ልጅ ነው ለኢትዮጵያ ይሄው ጎንበስ ብሎ ችግኝ የሚተክለው፣ ወታደር ሆኖ በውትድርና የሚያገለግለው፣ ሀገር በተወረች ጊዜ ለአንድ ህይወቱ ሳይሳሳ ግንባር ድረስ የሄደ፣ ስልጣኑን አስረክቦ የሄደ ጀግና ይሄ ነው። ይህንን ልጅ ታዲያ እንዴት አድርገን ነው ማንደግፈው? እንዴት ነው ማንደግፈው? ኢትዮጵያ እንድትበተን ትፈልጋለህ? እኔ ጠቅላይ ሚኒስትር አብይን ካልደገፍኩ ኢትዮጵያ ትበተን ነው የምትለው? አትበተንም። አቢቹም ጠቅላይ ሚኒስትር ሆኖ ይቀጥላል፣ ኢትዮጵያም ትቀጥላለች። በቃ እውነተኛ የኢትዮጵያ ልጆች፣ real የሆኑት ማለት ነው፣ fake ኦቹን አይደለም። እውነተኛ የኢትዮጵያ ልጆች አውሮፓም አሜሪካም ያላችሁ እንኳን ደስ ያላችሁ። በመላው ዓለም የምትገኙ ኢትዮጵያውያን፣ ለኢትዮጵያ ሲል አፈር የሚያቦካ፣ ጭቃ የሚያቦካ፣ ከወር እስከ ወር እንቅልፍ የማይተኛ ልጅ አብይ አህመድ አሊ ነው። ብቸኛው አማራጭ አሁን ላይ ልንገርክ፣ በቃ እኔ ተከፋይ አይደለሁም። ብልጽግና ፓርቲ ለእኔ ኮካኮላ ጋብዞኝ አያውቅም። ይሄ ቤት፣ ኦቶሞቢል ምናምን ተውት። እኔ ራሴ ዝንጥ ያልኩ ኢትዮጵያዊ ነኝ፣ ቅብርር ያልኩ ኢትዮጵያዊ ነኝ። ለኢትዮጵያ ማገልገል ነው የምፈልገው በምችለው መጠን ማለት ነው። በምችላት ነገር ሀገሬን አገለግላለሁ። ስለዚህ አውሮፓና አሜሪካ ያላችሁ ሁሌ በፉከራ፣ ሁሌ በጥሩምባ፣ ሁሌ እኛ ብቻ ነው ኢትዮጵያዊ የምትሉ ሰዎች እናንተ ምንም አይነት የኢትዮጵያዊነት ቅንጣት እናንተ ውስጥ አለ ብዬ አላምንም። Scarf ጠቅልሎ ሆይ ሆይ ማለት፣ night club እና ይሄ ኮንሰርቶች ላይ፣ ፌስቲቫል ላይ መጨፈር ኢትዮጵያዊ አያስብልህም። ልንገርህ፣ ኢትዮጵያዊ ከሆንክ እንደ አቢቹ ጎንበስ ብለህ አፈር ንካ ናና እዚህ ኢትዮጵያ ማለት ነው። ከዛ ውጭ የለም፣ ስልጣን የለም። ደጋግመን ደጋግመን እነግራችኋለን፣ ስልጣን የለም። እዚህም ሀገር ሆናችሁ ማለት ነው፣ እዛ የእናንተ ጓደኞች አውሮፓና አሜሪካ ካሉት ጋር የምትደዋወሉት እናውቃችኋለን። እድሜያችሁ ገፋ ያለ ወጣቶች ሲያድጉ የምትናደዱ፣ ወጣት መሪ ሲመጣ ደማችሁ የሚፈላ፣ ወጣት ፕሮፌሰር ሲመጣ የምትናደዱ፣ ወጣት ዶክተሮች ሲፈሩ የምትናደዱ፣ እኛ ብቻ ነን፣ እኛ ዘግተን ኢትዮጵያ የሚባለውን ነገር እኛ ፈልጠን ቆርጠን እንጨርሰዋለን የምትሉ ሰዎች ማለት ነው። ከአሁን በኋላ የምትቆርጡትም የምትፈልጡትም ነገር የለም። እናውቃችኋለን። ምንም በቃ ባዶ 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 ፉከራ፣ ባዶ ሽለላ ቀራርቶ ብቻ ነው እያደረጋችሁ ያላችሁት። ልብ ካላችሁ ኑና አዲስ አበባ ቢሮ ክፈቱ። እንዳብቹ በየሰፈሩ እየዞራችሁ እየቀሰቀሳችሁ ህዝቡን እያስተባበራችሁ ምርጫ እየደረሰ ነው፣ ምርጫውን ተካፈሉ። በቃ ከዚህ ሌላ ነገር የለም። አቢቹ ለምርጫ ቅስቀሳ አይደለም እንትን ሄደው ሐዋሳ ሄደው ለምርጫ ቅስቀሳ አይደለም፣ ስራውን እየሰራ ስላለ ነው። ስራ ሲሰራ የሚሰራን ሰው ህዝቡ ይለያል፣ ይመርጣል። ስለዚህ እናንተም ኑና እዚሁ ሀገር ቤት ማለት ነው ቢሮ ተከራዩ፣ የኢትዮጵያን ህዝብ አሳምኑ፣ ከዛ ወደ ምርጫ ግቡ። ከዛ ውጪ ምንም የምትቀይሩት ነገር የለም። በቃ ምንም የሚቀየር ነገር የለም። እመኑን፣ እኛ ኢትዮጵያውያን እያለን ይቺ ሀገር ካሁን በኋላ ንቅንቅ አትልም። ማንም ጽንፈኛ፣ የየትኛውም ብሔር ጽንፈኛ ኢትዮጵያን አይመራትም ካሁን በኋላ፣ ሊመራም አያስብም። በቃ ካሁን በኋላ ዘግተነዋል፣ ቁልፍ አድርገናል። በቃ ተቆልፏል። ሁሉም ነገር ቁልፍ አድርገነዋል። አሳምረን ቆልፈናል። በምንድን ነው የቆለፍነው ካልከኝ ደግሞ አሳምነን ማለት ነው። ህዝቡ ወጣቱ ገብቶታል። አሁን አውሮፓ ሆነ 40 ዓመት አሜሪካ ኖሬያለሁ። እኔ ነኝ ስለ ኢትዮጵያ ማውቀው። እኔ ከኔ ውጭ ሌላ የለም፣ ከኛ ውጭ ስለ ኢትዮጵያ የሚያስብ የለም። አይሰራም እሱ። የአፍ ካራቴ የአፍ ጠረባ ምናምን አይሰራም እዚህ ሀገር ላይ። በቃ ወደድክም ጠላ እዚህ ሀገር ላይ ከአሁን በኋላ በምርጫና በምርጫ ስልጣን ትይዛታለህ። አለቀ። ክቡራትና ክቡራን፣ በነገራችን ላይ ጠቅላይ ሚኒስትር አብይ ከእኔ የሚበልጡት በአንድ ወር ከ10፣ አንድ ወር ከ10 ወይም አንድ ወር ከ5 ቀን ቢሆን ነው። ከዛ አይበልጥም። በጣም ከበዛ አንድ ወር ከ5 ቀን ነው የሚበልጡኝ በእድሜ ማለት ነው። በእድሜ ጠቅላይ ሚኒስትር አብይ እኔን የሚበልጡኝ አንድ ወር በሉት፣ በቃ አንድ ወር። እኔ የተወለድኩት 69 ነው። እኔ 69 መስከረም 10 ነው የተወለድኩት። አሁን መስከረም 10 ሲመጣ ስንት ዓመት ይሆነኛል?
49 ዓመት ይሆነኛል። እሳቸው ዛሬ 49 ዓመታቸው ነው። በጣም ነው አንዳንድ ነገሮች ይቆጩኛል። ምክንያቱም እድሜዬን በአግባቡ አለመጠቀሜ በጣም ነው የሚያናደኝ። እውነቴን ነው የምነግራችሁ ኢትዮጵያውያን፣ በጣም በጣም ከምቆጭባቸው ሁናቴዎች መካከል አንዱ እድሜዬን በአግባቡ አለመጠቀሜ ነው። እድሜዬን በአግባቡ እንዳልጠቀም ደግሞ ብዙ ምክንያቶች ነበሩ። የኔ ድክመት ብቻ አይደለም፣ የኔ ድክመት ብቻ አይደለም፣ ብዙ ምክንያቶች ነበሩ። ጠቅላይ ሚኒስትር አብይም መዓት ችግሮች እያሉ፣ መዓት ምክንያቶች እያሉ፣ ያንን ሁሉ ችግር፣ ያንን ሁሉ መሰናክል ሰባብረው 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 የኢትዮጵያ ጠቅላይ ሚኒስትር ሆነዋል። ለዚያውም ከዛሬ 7 ዓመት በፊት ነው የሆኑት። በ42 በ43 ዓመታቸው አስቡት። እንደዚህ አይነት ሰውዬ፣ እንደዚህ አይነት ስኬታማ የሆነ የሀገር መሪን ያለመደገፍ በእውነት ንፉግነት ነው። ንፉግነት ወይም ምቀኝነት ነው። ከምቀኝነት ነው የምቆጥረው። እኔም ብሆን እኮ እንደዛ ነው። እኔም ብሆን በቃ ሁሉ በቃ ይሳደበኛል ማለት ነው። አንዳንዴ እኔስ ብሆን ብላችሁ አስቡ ሁላችሁም። በቃ እኛ ኢትዮጵያውያን ለዚህ ሁሉ እርስ በርስ ትርምስ፣ ለዚህ ሁሉ ጭቅጭቅ የዳረጉን ብዙ ምክንያቶች አሉ። ብዙ እኛ ሳንፈልግ በሌሎች ወሮበሎች አማካይነት የመጡ ጣጣዎች እኛን ወደኋላ ጎትተው ጎትተው እኛ የምንፈልግበት ቦታ እንዳንደርስ አድርገውናል። እኔ በግሌ እንደው አካበድክ ባትሉኝ በዚህ ዕድሜ ኢትዮጵያን ወክዬ አንድ ሀገር አምባሳደር መሆን ነበረብኝ። ኢትዮጵያን ወክዬ አንድ ሀገር ዲፕሎማት መሆን ነበረብኝ። ወይም በጣም ከፍተኛ የሆነ እንደ ኢትዮጵያዊ ወይ በናሳ ወይ በአንድ ትልቅ ተቋም ውስጥ ተቀጣሪ መሆን ነበረብኝ። ብዙ ኢትዮጵያውያን፣ እኔ ብቻ አይደለም፣ መዓት ኢትዮጵያውያን አቅም ያላቸው ልጆች እንዳናድግ፣ እንዳንሰራ፣ እንዳንቀየር፣ ወደ የተለያዩ ትላልቅ ቦታዎችን ቀና ብለን እንዳናይ ስንኮረኮም ነበር። በብዙ ምክንያት ማለት ነው። በብዙ እኛ በማንፈልጋቸው ምክንያቶች ሆን ተብሎ ኢትዮጵያውያን እንዳያድጉ፣ ወጣቶች ወደ ስልጣን እንዳይመጡ፣ ወጣቶች ሀገራቸውን በደንብ አድርገው እንዳያዩ፣ ወጣቶች የሀገራቸው ጉዳይ እንዳይመለከቱ ብዙ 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 ጉቶዎች ተተክለውብን ነው ያደግነው። እኚህ ሰውዬ ይህን ሁሉ መሰናክል ተሻግረው ከተራ ወታደርነት እስከ ኮሎኔል ማዕረግ ደርሰው፣ ከዛ የኢትዮጵያ ጠቅላይ ሚኒስትር ሆነው፣ የሰላም ኖቤል ተሸላሚ ሆነው፣ መዓት መዓት profile ያላቸው ሰው ናቸው። ስለዚህ እኚህን ሰውዬ ያለመደገፍ ማለት ንፉግነት ነው፣ ንፉግነት ነው። በቃ እድሜያቸው በቃ የኔ እኩያ ናቸው እኮ፣ በቃ አንድ ወር ነው የሚበልጡኝ ጠቅላይ ሚኒስትር አብይ አህመድ። እኔ አስቡት፣ በእኔና በእሳቸው መሀል ያለውን profile እንግዲህ ተመልከቱት። የምንገናኝ ሰዎች አይደለንም። በቃ የምንገናኝ አይደለንም። ስለዚህ ወጣቶች፣ እውነቴን ነው የምነግራችሁ፣ ወጣቶች፣ ወጣት ኢትዮጵያውያን፣ አሁን ዩኒቨርሲቲ የገባችሁ ልጆች፣ በየተቋሙ ስራ የምትሰሩ ልጆች መሆን ይቻላል። ኢትዮጵያን መምራት ትችላላችሁ። የአዲስ አበባ ልጆች፣ የሐዋሳ ልጆች፣ የጅማ ልጆች፣ የመቀሌ ልጆች፣ የባህር ዳር፣ የወልቂጤ፣ የቡታጅራ ልጆች፣ የአርባ ምንጭ ልጆች፣ የመላው ኢትዮጵያ ልጆች፣ የአሶሳ ልጆች፣ ጠቅላላ ወጣቶች እድሜያችሁን በአግባቡ የምትጠቀሙ ከሆነ እንደ ጠቅላይ ሚኒስትር አብይ ውጤታማ ትሆናላችሁ። በ42 ነው በ43 ዓመታቸው የኢትዮጵያ ጠቅላይ ሚኒስትር ሆነዋል። ሌላውን ተውት፣ በቃ መዓት ነገር መሆን ትችላላችሁ። ሀገራችሁን እንዳታዩ፣ ስለ ሀገራችሁ እንዳትቆረቆሩ የሚመጡ ብዙ ብዙ ብልጭልጭ ነገሮች ወይም ብዙ ደግሞ እንዳትንቀሳቀሱ የሚያፍኗችሁ ነገሮች ይመጣሉ። ሁለት ሁለት ነገሮች፣ መጥፎም ነገር ይመጣል፣ ጥሩም ነገር ይመጣል። ብልጭልጭ የሆነ ጥሩ ነገር። ይህን ተሻግራችሁ እናንተም የኢትዮጵያ መሪ መሆን የምትችሉበት እድል ስላለ እኔ አሁን እንግዲህ ከአሁን በኋላ በጣም ከሰራው ከጠነከርኩ ነው የኢትዮጵያ ጠቅላይ ሚኒስትር ልሆን የምችለው። ምናልባት ከዛሬ 50 ዓመት ልም ያለ መላጣ ሆኜ፣ ሸበቶ መላጣ ሆኜ የኢትዮጵያን ጠቅላይ ሚኒስትር ልሆን እችላለሁ፣ ከሰራው ከደከምኩ ማለት ነው። ወጣቶች ግን እድል አላችሁ። ይህን እድል ተጠቀሙ። ስለ እውነት ጠቅላይ ሚኒስትር አብይ ብዙ ብዙ ከሳቸው የምንማረው፣ ከሳቸው ልንረዳ የምንችለውን መዓት ነገር እየሰሩ እያሳዩ ነው። ይቻላል፣ በቃ ይቻላል። እኔ እንደገና ብወለድ ማለት ነው እሆናለሁ። በእሳቸው እድሜ ጠቅላይ ሚኒስትር ሆናለሁ። እሳቸው በ43 ላይ የሆኑት እኔ በ35 ሆን ነበር ድጋሚ የመወለድ እድል ባገኝ ኖሮ ማለት ነው። እውነቴን ነው የምነግራችሁ። ምክንያቱም እኔም እንደሳቸው ሰርቼ ኢትዮጵያን የተሻለች ሀገር ማድረግ እመኛለሁ እና ከኛ የበለጠ እኛ አሁን እያረጀን ነው። ወጣቶች እድላችሁን ተጠቀሙ። በተለይ መንግስትን መደገፍ የሆነ ካድሬነት የሚመስላችሁ፣ ኢትዮጵያን መንከባከብ የሆነ ኢትዮጵያን መጠበቅ ልክ የሆነ ከመንግስት ጋር የምታገናኙ ሰዎች እንደዛ አይደለም። ሀገርን መውደድ ከመንግስት ጋር የሚያገናኘው ነገር የለም። ሀገርን እየወደድክ በየሰፈሩ ስራን ስትሰራ ስትሰራ ሀገርህ ለትልቅ ኃላፊነት አንተን ታጭሃለች፣ ከዛ ትሾምሃለች። ይሄ ነው። ይሄንን ወጣቶች ማድረግ አለባቸው። የአዲስ አበባ ልጅ ነኝ፣ የሐዋሳ ልጅ ነኝ፣ የጅማ ልጅ ነኝ፣ የገጠር ልጅ ነኝ፣ የከተማ ልጅ ነኝ ብሎ ነገር የለም። ሁሉም ኢትዮጵያዊ ከሰራ ከጣረ አሁን መንገዱ ክፍት ነው። ጠቅላይ ሚኒስትር አብይ ምን ብለዋል? ምርጫ ተደርጎ በምርጫ ከተሸነፍን በማግስቱ እናስረክባለን ብለዋል። ስለዚህ ወጣቶች ተዘጋጁ። ወጣት መሪዎች ያስፈልጓታል ኢትዮጵያ። እውነቴን ነው የምነግራችሁ። አውሮፓ፣ አሜሪካ ያለው ይኸው 80 ዓመት 90 ዓመት ኃይለ ሥላሴን ሲቃወም የነበረ፣ ደርግን ሲቃወም የነበረ፣ ወያኔን ሲቃወም የነበረ ሁሉ አሁን አርጅቷል። ምንም ሳይሰሩ በጥሩምባ ብቻ አርጅተዋል። ኢትዮጵያን ሲበጠብጡ ሲያተራምሱ አርጅተዋል። በቃ በኢትዮጵያ ፖለቲካ ምንም ድርሻ የላቸውም። ስለዚህ ወጣቶች አሁን ያላችሁ እድል ኢትዮጵያ ውስጥ ያላችሁም አውሮፓም ያላችሁ ኢትዮጵያውያን ሀገር የመምራት እድል አላችሁ። እውነቴን ነው የምነግራችሁ። ሁሉም ኢትዮጵያዊ የሆነ intelligent የሆነ ወጣት መጥቶ ኢትዮጵያን ሲመራ ማየት እፈልጋለሁ እኔ። በቃ በአብቹ ተጀምሯል አይደለ? ይቀጥል፣ ይሄ ነገር መቀጠል አለበት። በአጠቃላይ ክቡራትና ክቡራን በድጋሚ በመላው የኢትዮጵያ ድምፅ ቤተሰቦች በድጋሚ ለጠቅላይ ሚኒስትር አብይ መልካም ልደት እመኛለሁ። ሁሉም ነገር መልካም ይሆናል። በመጨረሻም አንድ ማስታወቂያ ዛሬ መናገር አለብኝ ግድ ስለሆነ። ወንድማችን ቴዎድሮስ ታውቁታላችሁ። ወንድማችን ቴዎድሮስ የሀገር መከላከያ ሰራዊት የክብር አባል ነው እና በጣም እዚህ ሀገር ከማደንቃቸው የጋዜጠኞች መካከል አንዱ ነው። እንግዲህ ወንድማችን ቴዎድሮስ አዲስ ቻናል ከፍቷል። ቻናሉ ገዳ ፎረም ይሰኛል። ይህ ቻናል እንግዲህ አሁን ዛሬ ነው የተከፈተው ቻናሉ። ይህን ቻናል subscribe እንድታደርጉ አስቀድሜ እጠይቃለሁ። የቴዲን ትንታኔዎች፣ ሰፋ ያሉ ትንታኔዎችና ትኩስ ትኩስ መረጃዎች ገዳ ፎረም ላይ ታገኛላችሁ። በአጠቃላይ ገዳ ፎረምን subscribe እንደምታደርጉ ምንም አልጠራጠርም። ዛሬ አንድ ዝም ብሎ ለመጀመር ብሎ አንዲት አነስ ያለች ቪዲዮ ነው የጫነው። Link እናስቀምጥላችኋለን። ከሰሞኑን እንግዲህ ገዳ ፎረም እጅግ በተደራጀ ሁኔታ ልዩ ልዩ ትንታኔዎች፣ ኢትዮጵያ ኢትዮጵያ የሚሸቱ፣ ስለ ኢትዮጵያ ኢትዮጵያን ከፍ የሚያደርጉ መረጃዎችን ይዞላችሁ እንደሚቀርብ ምንም አልጠራጠርም። ቴዲ የኢትዮጵያ መከላከያ ሰራዊት የክብር አባል ነው። በአጠቃላይ ገዳ ፎረምን እኔም subscribe አድርጌያለሁ። የኢትዮጵያ ድምፅ ቤተሰቦች subscribe እንድታደርጉ አስቀድሜ እጋብዛለሁ። Link comment ላይ እናስቀምጣለን ማለት ነው። ሁሉም ነገር መልካም ይሆናል። ሰናበታችሁ ነው። እግዚአብሔር ኢትዮጵያን ይባርክ።